ሰላምና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ መረጃዎችን ይዘን መጥተናል። ተከታተሉን ዘንድ በአክብሮት ጋበዝናችሁ። ያልተወዳጃችሁ subscribe በማድረግ ቤተሰብ እንድትሆኑን በድጋሚ ተጋብዛችኋል። በቅድሚያ የውጊያ መረጃዎችን እናስቀድም። በተለያዩ ግንባሮች ጦርነቱ እንደቀጠለ መሆኑ ተሰምቷል። በዛሬ የቀን ውሎም በማይጸብሪና ሽሬ አክሱም ግንባር ከፍተኛ ውጊያ እንደነበር የፋኖና የመረጃ ምንጮቻችን ገልጸውልናል። በተመሳሳይ ለብዙ ወራት በህወሓት ስር ወድቃ የነበረችው ራያ ትናንት ምሽቱን ከባድ ውጊያ በዙሪያዋ ያስተናገደች ሲሆን ከብዙ ተጋድሎ በኋላም ጠቃሚታዋ ከፍ ያለ ባንዲራ የተባለች ከተማ ጥምር ጦሩ ተቆጣጥረዋል። ይህች ከተማ ከዚህ በፊት መከላከያና ልዩ ኃይሉ እንዲሁም ፋኖ ከኋላ የተወጋበት ቦታ እንደነበር ምንጮች ይገልጻሉ። በሽሬ ግንባር ያለው ጦር አሁንም እየተደረጉ ከሚገኙት ውጊያዎች ላቅ ያለ እንደሆነ የመረጃ ምንጮች ያመለክታሉ። በዚሁ ግንባር ጥምር ጦሩ ሰለክላካን ተቆጣጥሮ አክሱም ከበባ ውስጥ በቅርብ ርቀት እስከ ሰዓት የቆየች ቢሆንም ከሰዓት በኋላ ከበረታ ጦርነት በኋላ ጥምር ጦሩ አክሱምን ይዟል። የጦርነቱ መበርታትም በዚሁ አካባቢ ያሉ ከተሞች ታሪካዊና ጥንቃቄ የሚጠይቁ በመሆናቸው ነው ተብሏል። የጥምር ጦሩ የበረታበት የህወሓት ኃይል ከማይጨው ወደ አዱጉደም እየሸሸ እንደሆነ ታውቋል። በተያያዘም ወደ አድዋ እየቀረበ የሄደው ጥምር ጦር አድዋ ሰንሰለታማ ተራሮች የተለያየ ቦታ ህወሓት ያስቀመጣቸውን የጦር መሳሪያዎች በአየር እና በከባድ መሳሪያ ዶግ አመድ እንዲሆንበት ተደርጓል ተብሏል። በትናንትናው ዕለት የአየር ኃይሉ አስቀድሞ የቡድኑን የጦር ክምችት በመምታት እግረኛውን በፍጥነት እንዲጓዝ አድርጎታል ተብሏል። ወደ ሌላኛው ጉዳያችን ስናልፍ በሀገሪቱ እየተካሄደ ያለውን ሰልፍ ምን ሊያመጣ ይችላል? ሰልፉ የህዝቦችን ደህንነት ያስቀደመ ነው ወይስ ፖለቲካ? በትንታኔ እንመለከተዋለን። ምን ስጋት ሰልፉ ገጥሞታል? ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ አሸባሪ ህወሓትን የሚያወግዝና የአንዳንድ ምዕራባውያን ሀገራት ጣልቃ ገብነት የሚቃወሙ ሰልፎች ዛሬ በተለያዩ የኢትዮጵያ ክፍሎች ተካሂደዋል። እንዲህ አይነት ሰልፍ ብልጽግና ሲጠራ ይህ የመጀመሪያው አይደለም። ነገር ግን ሰዎች በቤት ውስጥ ሆነው ሲቃጠሉ፣ እናቶች ሆዳቸው ተቀዶ ሽላቸው ሲወጣ፣ ህጻናት ወላሂ እንግዲህ አማራ አልሆንም እያሉ እምባ እያፈሰሱ እንደ ሄሮድስ አንገታቸው ሲቀላ መንግስት ባለበት ሀገር እንዴት እንዲህ ይደረጋል ብለው በደሉን ለዓለም ለመንገር እምባ ለማንባት አትችሉም እያለ ሲከለክል የነበረው ብልጽግና ዛሬ ሰልፉን አስተባብሮ ደጋፊዎቹ እንዲወጡ አድርጓል። በሰልፉ ላይም የእጅ አዙር ጦር ይቁም፣ ህወሓት ይደምሰስ፣ ሰላም እንፈልጋለን የሚሉ መፎክሮች ተደምጠዋል። የዶላር ካዝናዋ ለ2 ቀን የሚሆን ግዢ መፈጸም የማይችልላት ኢትዮጵያ የሙስናና ብልሹ አሰራር በመንግስት አካላት እንደ መደበኛ እየታየ ያለባት ሀገር፣ ለፍቶ አዳሪ ከፖለቲካ ዓለም ምንም ግንኙነት የሌላቸው ንጹሐን ስልጣን ላይ ባለው ኃይል በእጅ አዙር እየተሰቃዩ ያለባትና መውጣትና መግባት አስቸጋሪ በሆነበት እንዲሁም የኑሮ ውድነት ህዝቡን ወደ እብደት እየወሰደው ያለባት ሀገር ጣቷን ወደ እነ አሜሪካ እንድትቀስር ብልጽግና እየኳተነ ነው። የዚህ ሁሉ ችግር ምክንያት የመንግስት መድከም ወይስ አሜሪካና አውሮፓ ሲሉ ጥያቄ ያነሱ አካላት ቀላል አይደሉም። ይህ ሰልፍም በዋና ከተማዋ ከጠዋቱ 11 ሰዓት ጀምሮ የተደረገ ሲሆን በተጠበቀው ልክ ህዝቡ ባለመውጣቱ የብልጽግና መንግስት ጭንቀት ውስጥ እንዲገባ አድርጎታል ተብሏል። በተመሳሳይ ነገም በክልል ከተሞች እንደሚደረግ የታወቀ ሲሆን በባህር ዳር ሊደረግ በታሰበው ሰልፍ ወጣቱ እና አርበኛ ዘመነ ካሴ በግፍ የታሰሩትን ፋኖዎች፣ ጋዜጠኞች ይፈቱ፣ እንዲሁም የንጹሐንን ሞት በተመለከተ የሰልፉን ዓላማ ሊያስቱ የሚችሉና የሚጠበቁ ነገሮች ናቸው በማለት ሀሳብ እንደተነሳበትና እንደተቸገሩ የፋኖና ሹክሹክታ መረጃዎች ደርሰውበታል። ወደ ሌላኛው ጉዳያችን ስናልፍ በኢትዮጵያ ጉዳይ ትናንት በእነሱ አቆጣጠር October 21 ተሰብስቦ የነበረው የጸጥታው ምክር ቤት ምን ሊወስን ካሊያም በምን መልኩ ኢትዮጵያ ላይ ጫና ሊያደርግ ይችላል ተብሎ ሲጠበቅ ነበር። የጸጥታው ምክር ቤት ምን ይመስል እንደነበር እንቃኘዋለን።
የጸጥታው ምክር ቤት በኢትዮጵያ ስላለው ሁኔታ በአፍሪካ ሰላምና ደህንነት በሚል አጀንዳ በግል ስብሰባ ጠርቶ ነበር። ስብሰባው የተጠየቀው በአፍሪካ ሶስቱ የምክር ቤት አባላት ጋቦን፣ ጋና፣ ኬንያ በጥቅምት 17 ነበር። በጉጉት የሚጠበቁት ገለጻዎች የኦቻ የኦፕሬሽንና ተሟጋችነት ዳይሬክተር ጋዳ ኤልታሄር ሙዳሂና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ እንዲሁም ኦሉሴጉን ኦባሳንጆ ናቸው። በስብሰባው ላይ ኢትዮጵያ እንድትሳተፍም ተጋብዛ ነበር። የአፍሪካ ሶስቱ የምክር ቤት አባላት ጥያቄ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት በትግራይ እየተባባሰ ያለው ጦርነት እንዳሳሰባቸውና አፋጣኝ ያለምንም ቅድመ ሁኔታ የተኩስ አቁም ጥሪ በጥቅምት 15 የሰጡትን መግለጫ ተከትሎም እንደነበረ ይታወሳል። በሰሜን ኢትዮጵያ በነሐሴ 24 የቀጠለው ጦርነት ወደ 9ኛ ወሩን ይዟል። ይህም ዳግም ያገረሸው ጦርነት የትግራይን ክልል ኃይሎችን ከተለያዩ የኢትዮጵያ ፌዴራል ኃይሎች፣ የአማራ ክልል ኃይሎች፣ የአማራ ሚሊሻ እና የኤርትራ ኃይሎች ጋር የተቃረነ ነበር። ጦርነቱ እንደገና ካገረሸ በኋላ በትግራይ ደቡባዊ ድንበር፣ በምዕራብ ትግራይ፣ በትግራይ ሰሜናዊ አካባቢዎች በርካታ ግንባሮችን ፈጥሯል ወይንም ደግሞ ከፍቷል። ከቅርብ ጊዜ ወዲህ በትግራይ ሰሜናዊ ክፍል ለኤርትራ ድንበር ቅርብ በሆኑ አካባቢዎችና በደቡብ ትግራይ አካባቢዎች ውጊያዎች ተባብሰው ቀጥለዋል። በከፍተኛ ሁኔታ በሰሜን ኢትዮጵያና ኤርትራ በጋራ ባደረጉት ጥቃት የኢትዮጵያ ጦር ጥቅምት 17 ቀን ሽሬ የምትባል ስትራቴጂካዊ ከተማን የያዘ መሆኑ ተዘግቧል። በዕለቱ የፌዴራል መንግስት በትግራይ የሚገኙ ሁሉም ኤርፖርቶች፣ ሌሎችን የፌዴራል ተቋማትና ድርጅቶች የመቆጣጠር ዓላማውንም አስታውቋል። ጥቅምት 18 በሰጠው መግለጫ ሽሬን ከመያዙ በተጨማሪ በትግራይ ደቡብ የሚገኙትን የአላማጣና ኮረም ከተሞችን መቆጣጠርን ገልጿል። በዚህም ከተሞችን በመቆጣጠር ሂደት ንጹሃንን መገደላቸውና ንጹሃንም ከቦታው መፈናቀላቸው በሪፖርት ተገልጿል። ይህም አሳሳቢ ነው ሲል መግለጫው አስታውቋል። ይህ ስብሰባ የምክር ቤቱ አባላት በኢትዮጵያ ስላለው ሁኔታ ከነሐሴ 24 ጀምሮ በድጋሚ ሲወያዩ ለሁለተኛ ጊዜ ነው ተብሏል። ያለፈው ስብሰባ በ September 28 የተካሄደው መደበኛ ያልሆነ በበይነ መረብ አማካኝነት ብቻ የተካሄደም እንደነበር ተገልጿል። በዚህ ጉባኤ አባላቱ በተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሀና ሰርዋ ታታ ገለጻ ተሰጥቷቸዋል። ኦባሳንጆ ገለጻ እንዲያደርጉ ቢጋበዙም በስብሰባው ላይ አልተገኙም። ምክር ቤቱ ለመጨረሻ ጊዜ የተወያየው በህዳር 8 2021 በተካሄደው ግልጽ ስብሰባ እንደነበረም ተገልጿል። አንዳንድ አባላት ስብሰባውን ሲቀበሉ፣ ሌሎቹ ግን ተቃውሞ አሰምተው ነበር። በትናንትናው ዕለትም ኦባሳንጆ አጭር መግለጫ ሰጥተዋል። የተባበሩት መንግስታት፣ የአውሮፓ ህብረትና ዩኤስን ጨምሮ በርካታ ዓለም አቀፍ ድርጅቶች ከቅርብ ጊዜ ወዲህ እየተባባሰ የመጣው ብጥብጥ ስጋት እንዳላቸው ገልጸው ጦርነቱ በአስቸኳይ እንዲቆም ጠይቀዋል። ይህንን ተከትለውም ትልቅ ተቃውሞ አስነስቷል። የጥምር ጦሩ መገስገስን ተከትሎ የተለያዩ የህወሓት ደጋፊ ናቸው የሚባሉት ማለቃቀስን ተከትሎ ህወሓት ደብረ ብርሃን ሲደርስ ንጹሐን ሲገደሉ፣ ንጹሐን ሲፈናቀሉ እኒህ ድርጅቶችና እኒህ ሀገራት ለንጹሐን ተቆርቋሪ ነኝ የሚሉት ምን እየሰሩ ነበር የሚል ጥያቄያዊ አጸፋ ተሰጥቷል። ብዙዎቹ መግለጫዎች የኤርትራ ጦር ከኢትዮጵያ እንዲወጣም ጠይቀዋል። በትናንትናው ስብሰባም ተሳታፊዎቹ ጦርነቱን እናስቆም፣ የኤርትራ ጦር ይውጣ እያሉ ሲያስተጋቡ እንደነበር ተገልጿል። ያዳመጣቸው ባይኖርም እየገፋ በሄደው ጥምር ጦር የተጨነቀው ህወሓት ጦርነቱ ይቁምልን ሲል ተማጽኖ በጥቅምት 17 ጋዜጣዊ መግለጫ ላይ ዋና ጸሐፊ አንቶኒ ጉተሬዝ ሁኔታው ከቁጥጥር ውጭ እየሆነ ነው ሲሉ ተደምጠዋል። በየመኖሪያ አካባቢዎች ጨምሮ በየቀኑ ንጹሐን ሰዎች ይገደላሉ ሲሉ አክለውበታል። የሰብአዊ መብት ተሟጋቾች ጨምሮ ሰላማዊ ዜጎች ከጥቃት እንዲከላከልና የኤርትራ ወታደሮች በአስቸኳይ እንዲወጡ ጠይቀዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ ታዬ አጽቀ ሥላሴ ለዋና ጸሐፊው መግለጫ ምላሽ የሰጡ ሲሆን ያልተፈቀደ ከመጠን በላይ የተጋነኑ አስተያየቶች ሲሉም ተደምጠዋል። የዜጎች ጥበቃን በተመለከተ ስብሰባው ቁልፍ ትኩረት እንደነበረው የተገለጸ ሲሆን በመጨረሻ ውሳኔ ሳይደርስ እንደቀረ የመረጃ ምንጮች ያመለክታሉ። ጦርነቱ ካገረሸበት ጊዜ ጀምሮ በመቀሌና በሌሎች የትግራይ ቦታዎች ላይ ያነጣጠረ የአየር ድብደባ መከሰቱም ተዘግቧል። በሰሜን ትግራይ አዲ ዳውሮ ከተማ ተፈናቃዮችን በተጠለሉበት ትምህርት ቤት ላይ በተጣለ ቦምብ ከ50 በላይ ንጹሐን መሞታቸውን ሮይተርስ ዘግቧል። ይህንንም ጉዳይ ምክር ቤቱ አንስቷል ተብሏል። እንደ አውሮፓውያን አቆጣጠር October 14 በሽሬ ከተማ ላይ ያነጣጠረ የአየር ድብደባ የዓለም አቀፉ አድን ኮሚቴ ሰራተኛ አባል መሞቱንና ሌላ የእርዳታ ሰራተኛ አባል መቁሰሉም በዚህ ሪፖርት ተነስቷል ተብሏል። በተመሳሳይ አደጋ ሌሎች ሁለት ሰላማዊ ሰዎች ሲገደሉ ሶስቱን ቆስለዋል ተብሏል። የመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር በቅርቡ በትግራይ የተፈጸመው የአየር ድብደባ ጦርነት በሰላማዊ ሰዎች ላይ የሚያስከትለው አስከፊ ጉዳት በእጅጉ የሚያባብስ ነው ብለዋል። በግጭቱ ውስጥ ያሉ የተለያዩ አካላት ወታደሮችና ተዋጊዎች በጅምላ ማሰባሰብ ከቀጠሉበት ሁኔታ አንጻር ሊባባስ የሚችል ትልቅ አደጋ ወይም ስጋት እንደደረሰበት ገልጸው በሰላማዊ ሰዎች ወይም በሲቪል ቁሶች ላይ ሆን ተብሎ የሚሰነዘሩ ጥቃቶች የጦር ወንጀሎች ናቸው ሲልም ገልጸዋል። አንዳንድ አባላት ለምክር ቤቱ በተጠናከረ ሁነት ሊከራከር ይችላሉ ሲባል በተለያዩ ተቃውሞዎች የጋራ ሀሳብ ሳይያዝ ተበትነዋል። አባላቱ እነዚህን ክስተቶች ሊያወግዙ ይችላሉ ተብሎ ሲጠበቅ እንዲሁ ተበትኗል ተብሏል። እንደ አጠቃላይ በኢትዮጵያ ላይ ሊደረግ የነበረው ጫና ያለምንም ውሳኔ መበተኑ ታውቋል። ይህንን የጸጥታው ምክር ቤት ተስፋ አድርጎ የነበረው ህወሓት በእጅጉ ተስፋ እንዲቆርጥ አድርጎታል ተብሏል። የጸጥታው ምክር ቤት ከአንድ ውሳኔ ላይ ሳይደርስ መበተንን ተከትሎ የህወሓት ደጋፊዎች ትናንት አመሻሹን ስድብ ሲመዙ አምሽተዋል ተብሏል። በተያያዘም በመጪው ሰኞ አፍሪካ ህብረት ያዘጋጀው በደቡብ አፍሪካ የሚካሄደውን ድርድር አሜሪካ በደስታ እንደምትቀበለው በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። አሜሪካ ትናንት ለኢትዮጵያን ለመጀመሪያ ጊዜ ነው የተባለው የ18 ወራት ከለላ መስጠቷንም አስታውቃለች። ወደ መጨረሻ ጉዳያችን ስናልፍ በጠራራ ፀሐይ መንግስት አለ በሚባልበት ሀገር በተፈጸመ ወንጀል ዙሪያ ፍርዱ ልክ አይደለም የተባለው የፍርድ ውሳኔ ተሻረ። ሃይማኖት በዳዳ ሕይወቷን እንድታጣ ማድረጉን ተረጋግጦ በ21 ዓመት ጽኑ እስራት እንዲቀጣ ሲል ፍርድ ቤት በሰጠው ውሳኔ ላይ አቃቢ ሕግ ቅር ተሰኝቶ ባቀረበው ይግባኝ መሰረት ቅጣቱ ተሻሽሏል። አቃቢ ሕግ በጥቁር አንበሳ ሆስፒታል የማስተርስ ተማሪ በነበረችው ሃይማኖት በዳዳ ላይ ከባድ የውንብድና ወንጀል ፈጽሞ ሕይወቷን እንዲያልፍ በማድረግ የ21 ዓመት እስራት ተፈርዶበት በነበረው ደግነት ወርቁ ላይ በተላለፈው የቅጣት ውሳኔ ላይ ቅር በመሰኘት ባቀረበው ይግባኝ መሰረት ቅጣቱ ተሻሽሏል። ጉዳዩን ለማስታወስ ተከሳሽ ግንቦት 17 2012 ዓ.ም በግምት 9 ሰዓት ሲሆን በልደታ ክፍለ ከተማ ወረዳ 9 ጥቁር አንበሳ ሆስፒታል ግቢ ውስጥ የፋርማሲ ትምህርት ቤት አራተኛ ፎቅ ቤተ ሙከራ ውስጥ የሙከራ ስራዋን እየሰራች የነበረችው ሟች ሃይማኖት በዳዳን የምትሰራበት የምርመራ ክፍል ውስጥ በመግባት በቢላዋ አንገቷን በማረድና ደረቷን በመውጋት ሕይወቷን እንዲያልፍ ካደረገ በኋላ ስልክና ላፕቶፕ ጨምሮ ንብረቷን ይዞ በመሰወሩ አቃቢ ሕግ በወንጀል ሕግ አንቀጽ 671 ስር የተመለከተውን በመተላለፍ በፈጸመው ከባድ የውንብድና ወንጀል ክስ አቅርቦበት ወንጀሉን ስለመፈጸሙ በማስረጃ በማረጋገጡ የፌዴራል ከፍተኛ ፍርድ ቤት ልደታ ወንጀል ችሎት ተከሳሽን ጥፋተኛ በማለት የቅጣት ማቅለያና ማክበጃ አስተያየቶችን በመቀበል ነበር ውሳኔውን ያስተላለፈው። ይሁንና እንደ አቃቢ ሕግ ቅሬታ በተከሳሽ በኩል ከቀረቡ የቅጣት ማቅለያ ሀሳቦች መካከል ተከሳሽ ወንጀል እስከፈጸመበት ጊዜ ድረስ የዘወትር ጸባዩ መልካም የነበረ መሆኑን እንዲሁም በ14 ቀን ኤችአይቪን የሚያድን መድኃኒት አግኝቻለሁ በማለት ያቀረበው የቅጣት አስተያየት በልዩ የቅጣት ማቅለያ ምክንያት በመያዙ ተከሳሽ ማህበረሰቡን የሚጠቅም ልዩ የምርምር ስራ ስለመስራቱ በማስረጃ ባልተረጋገጠበት ሁኔታ ያቀረበው ድጋፍ ደብዳቤ ስለ ግኝቱ በማስረጃነት ተይዞ ቅጣቱ ከእርከን 37 ወደ እርከን 36 ዝቅ በማድረግ የ21 ዓመት እስራት ቅጣት መወሰኑ አግባብ አይደለም በማለት የተያዘው የቅጣት ማቅለያ ሀሳብ ተሰርዞ ተከሳሽ በቅጣት አወሳሰን መመሪያ መሰረት እርከን 37 ስር አስተማሪ ቅጣት ይጣልበት በማለት ይግባኝ አቅርቧል። በዚህም መሰረት የፌዴራል ጠቅላይ ፍርድ ቤት ተከሳሽ የኤችአይቪ መድኃኒት አግኝቷል በማለት በማስረጃ ባልተረጋገጠበት ሁኔታ በቅጣት ማቅለያነት መያዙ አግባብ አይደለም በማለት የከፍተኛ ፍርድ ቤት ውሳኔ በማሻሻል ቅጣቱን ከእርከን 36 ወደ እርከን 37 ከፍ በማድረግ ተከሳሹ በ25 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል። የተደፋ ውሃ ባይታፈስም ወንጀሎች እንዳይደገሙ ቆፍጠን ያለ ፍርድ መሰጠቱ ተገቢ ነው ሲሉ ተደምጠዋል። የተለያዩ አካላት። መረጃው የኢፌዴሪ ፍትህ ሚኒስቴር ነው። ሰላም ለሀገራችን ተመኝተናል። ቸርን ሰንብት።